እንደዚህ አይነት ስም ይወጣላችሁ ሴቶች፣ ኃይለኛ ናት ካሉሽ ቆራጥ ስለሆንሽ ነው፣ ቀጥይበት። አለቅነት አለባት ካሉሽ መምራትሽን ቀጥይ። አስቸጋሪ ናት ካሉሽ እውነት ስለምትናገሪ ነው፣ እውነት መናገርሽን ቀጥይበት። የማትመች ካሉሽ ቀጥተኛና ከባድ ጥያቄ ስለምትጠይቂ ነው። እዩኝ እዩኝ አትበይ ካሉሽ እያደግሽና ከነሱ በላይ ከፍ እያልሽ ስለሆነ ነው የታየሻቸው፣ ቀጥይበት። የሚጠሉሽ ሰዎች ከበዙ አንቺ በትክክለኛው መንገድ ላይ ነሽ ማለት ነው። ሰዎችን ለማስደሰት ብለሽ ራስሽን አታሳንሺ፣ ራስሽን ሁኚ። አንቺ በዚህ መንገድ በጣም ውብ ነሽ። እየበሰልሽ ስትመጪ እየተረጋጋሽ ትመጫለሽ። ብዙ ነገሮች አያስደንቁሽም። ከሰዎች ጋር መከራከርና መጨቃጨቅ ታቆሚያለሽ። ገንዘብ ማሳደድና ለገንዘብ መንገብገብ ታቆማለህ። ተራ ነገሮች አያስጨንቁህም። እድሜ ከፍ እያለ እየበሰልክ ስትመጣ ሰው ምን አባቱ ያመጣል ማለት ታቆማለህ። ሰዎችን ዝቅ አድርገህ አትመለከትም፣ አትንቃቸውም። ሰዎችን ላለማስቀየምና ለእያንዳንዱ የሰዎች ስሜት መጠንቀቅ ትጀምራለህ። ከገንዘብ፣ ከንብረት፣ ከሀብት ሁሉ የሰው ልጅ ዋጋ ውድ እንደሆነ ይገባሃል። ትንንሽ ነገሮች አያስጨንቁህም። ትዕቢት፣ ኩራትና መታበይ አንተ ጋር አይኖሩም። እውነቱ ሲገባሽ ሰዎች የሚጨቃጨቁበት፣ የሚከራከሩበትና የሚባሉበት ጉዳይ ያስደንቅሻል። ሁሉም ኃላፊ እንደሆነ ይገባሻል። ከፍ እያልሽ ስትመጪ ዝም እያልሽ ትመጫለሽ። የሰው ልጅ ዋጋ ይገባሻል። እውነቱ ሲገለጥልሽ። እውነቱ ምንድን ነው ያልከኝ? የፈጣሪን ትዕዛዝና ሕጎች ለማክበር አትሰቃይ። ሕግ ሁሉ በአንድ ቃል ይፈጸማል። እሱም ባልንጀራህን እንደ ራስህ አድርገህ ውደደው። የሚጨናነቁ ሰዎች በጣም ምርጥ ልብ ያላቸው ሰዎች ናቸው። በዛው ልክም በጣም ስስ ልብ ነው ያላቸው። ብዙ ሰዎች ተጠቅመውባቸው ነው የሚሄዱት። ለመጎዳት በጣም ቅርብ ናቸው። ምክንያቱም ደስታቸውን በሰዎች ተጠቅመው ማግኘት ስለማይፈልጉ፣ ለሆዳቸው ያደሩ ስላልሆኑ፣ ለሕሊናቸው የታመኑ ሰዎች ስለሆኑ ሕይወት በቀላሉ ታደክማቸዋለች። እንደዚህ አይነት ሰዎች ናቸው በቀላሉ ተስፋ የሚቆርጡትና በብቸኝነት ተቃጥለው ራሳቸውን የሚያጠፉት። በጣም ሰው የተራቡና ሰው የሚፈልጉ ናቸው። ግን ደግሞ በሕይወታቸው የሚመጡ ሰዎች በሙሉ ተጠቅመውባቸውና ጎድተዋቸው ነው የሚሄዱት። ነገር ግን እነዚህ ሰዎች በሁለት እግራቸው ቀጥ ብለው መቆም የጀመሩ ቀንና ጠንካራ የሆኑ ቀን እዚህ ምድር ላይ ማንም ያቆማቸው ሰው አይኖርም። ምንም ነገርም ሊሰብራቸው አይችልም።
ሰኔ 30፣ ሰኔ 30፣ አንዱ ይወድቃል ሌላው ሲነሳ።